ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት የአላህ ሱብሃነሁ ወተዓላ አይላችሁ ብያለሁ። ውድ እህቶቼ ወንድሞቼ እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁልኝ ወይ አላችሁ ወይ ማለት ነው። ከኔ ጋር አልሐምዱሊላህ ወለከል ሐምዱ ወለከ ሽኩር፣ ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው ዝላ ደረሰን ጌታ ክብር ምስጋና ይድረሰው ማለት ነው። ዛሬ ማለት ነው ሀቂቃ ማለት ነው። እኔ እንጃ እንግዲህ ፋፊ ዩቱብ ትቆጣ ትቆጣ አላሁ አለም። እናንተስ ምን ፍረዱን ነው የምላችሁ ማለት ነው። እዚህ ጋር ፍርድ ልትሰጡ ይገባችኋል። ኧረ ኑሮ በተወደደበት ሰዓት እስቲ ልጠይቃችሁ ማለት ነው። ኑሮ በተወደደበት ሰዓት ዛሬ ብድር ይከብዳል። አታ ነው አልሂን ማለት ነው። እኔ በአሁን ሰዓት እንደ ቀልድ ያድርገው ራሱ ብርድ ለሚጠይቀኝ በጣም ነው የሚከብደኝ ማለት ነው። አሁን እኔ እዚህ ጋ እንግዲህ prank ም ይሁን ልሰልልኝ የሚሆን ያንን ኩላ ጥያቄ ጠይቀኛለች ማለት ነው። እናንተ ፍረዱት ማለት ነው። እኔ በበኩሌ እንግዲህ እኔ በመሰለኝና እኔ ባሁን ባለሁበት ወቅት አሊያም ደግሞ አሁን ባለሁበት ወቅት ራሱ ታውቃላችሁ ራሴን ራሱ ማመን አቅቶኛል ማለት ነው። ራሴ ለራሴ ራሱ ምን አይነት ሰው እንደሆንኩኝ ለራሴ ራሱ በቃ ላይ አይደለ ራሴን ራሱ አንዳንዴ እኮ የማናምንበት ቀና ጊዜ ያለን ማለት ወቅት አለን ማለት ነው። እና ፋፊ የጠየቀች ብር በጣም ብዙ ነው ማለት ነው። 5000 ሪያል መጠየቅ ማለት በጣም ከባድ ነው። እናንተ ብትሆኑ ምን ታደርጋላችሁ? በእኔ ቦታ ብትሆኑ ኖሮ ያንን 5000 ሪያል ትሰጧት ነበር? ያንን 5000 ሪያል እሺ ብላችሁ ትቀበሏት ነበር? እስቲ ያስቡት ማለት ነው። እንግዲህ አንዴ ደውሎ አሎ መሪም እስቲ 5000 ሪያል ስጭኝ፣ ደፋር ደፋር ነሽ በዚህ መሀል ማለት ነው ፋፍዬ፣ እንዴ ሆ ብለሽ ብለሽ ጭራሽ ደግሞ በ5000 ሪያል ትመጫለሽ። 500 ብር ያለች መሰላት እኮ እሷ ያለችው በቃ ቶሎ ብላ 5000 ሪያል ነው የጠየቀችው። ይኸው ሰው እኮ 200 ይጠይቃል፣ 500 ይጠይቃል። ይሄ ቢያንስ እንኳን ቀላል ነው። እሷ እኮ ዘላ 5000 ሪያል ላይ ማለት ነው። 5000 ሪያል እኮ ዛሬ ኢትዮጵያ ብንልከው ማለት ነው ስንት ብር ይሆናል? እስቲ ንገሩኝ፣ እስቲ እጠይቃችሁ እስቲ ቢያንስ ምን በ5000 ሪያል እኮ አሁን ምንዛሬው የትየለሌ ነው ማለት ነው። እንዴ ሆ እኔ የከለከልኳት ሀቂቃ ብር ሳይኖረኝ ቀርቶ አይደለም፣ ግን 5000 ሪያል በጣም ከባድ ነው ማለት ነው። እስቲ በእኔ ቦታ ብትሆኑ እናንተ ማለት ነው። አንድ ሰው ያው በስልክ ነው ማቃት፣ እርግጥ ፋፊም በስልክ ነው ማቃት። ደስ የሚል ጸባይ ያላት ደስ ትለኛለች፣ አከብራታለሁኝ። ነገር ግን ይህን ያክል ደረጃ 5000 ሪያል አሳልፌ የምሰጥበት ዛሬ ታውቃላችሁ፣ ልንገራችሁ አንድ ነገር ማለት ነው። ዛሬ እንኳን የርቀትን የቅርቦቻችን ሰዎች ራሱ ራሴን ራሴን አልኳቸው ራሴን ራሱ ማመን ማቃተብኝ ጊዜ ላይ ነው ያለሁት። እንኳን ሌላ ሰው ላምን አሊያም ደግሞ በስልክ ብቻ የማውቀውን ሰው ላምን ማለት ነው። በጣም ከባድ ነው ሀቂቃ ማለት ነው። እና ፋፊ የጠየቀች ብር በጣም ብዙ ነው። 5000 ሪያል ማለት ለእኔ 5000 ሪያል በአሁን ባለሁበት ወቅት የሚሆን ወደፊትም ቢሆን እኔ ከእንግዲህ ብር ላላበድርም ላልበደርም ማለት ነው። አልነካካም ማለት ነው። እንዴ 5000 ሪያል እንዴት ሰው ይጠይቃል? ኧረ ፋፊ፣ ኧረ በህግ አምላክ እንደ ቀልድም ሆነ እንደ ፈተናም ሆነ 5000 ሪያል በጣም ከባድ ነው ማለት ነው። በጣም ከባድ ነው። ቢያንስ እንኳን ትንሽ እንኳን ቢሆን እንዲያሻው 5000 ሪያል ግን በጣም ከባድ ነው። እሷም እኔ ትክክለኛ መልስ ነው የሰጠኋት ማለት ነው። ምክንያቱም መዋሸት አልፈልግም። እማልሰጣትን እሰጥሻለሁ ብዬ ልቆልላት አልችልም አበደን ማለት ነው። ምክንያቱም እውነቱን ነው ልንናገር የሚገባን ነገር ምንድነው? አንድ ሰው ጓደኛ ብሎ ይጠይቃችሁ ምንም ይሁን ይጠይቃችሁ በአማን ቀን የሚሆን በዛም ባለፈ ቀን የሚሆን ብድርም ጠይቃችሁ አሊያም ደግሞ ሌላ ውለታም ጠይቃችሁ እውነቱን ተናገሩ ማለት ነው። እውነቱን ስትጋፈጡ ጥሩ ነው ታልፋላችሁ። እውነቱን ስንጋፈጥ አንዳንዴ ጥሩ ነው ማለት ነው። አሁን ለፋፊ ብጠላኝም ብወደኝም 5000 ሪያል ስትጠይቀኝ 5000 ሪያል እኔ የለኝምም አልሰጥምም ነው ያልኳት ማለት ነው። ሁለቱም አንድ ናቸው ነው ያልኳት። እንደ ምሳሌ አድርጌ ነግሬያታለሁ ማለት ነው። ምክንያቱም ሰውየው አህያ አለው፣ አህያው ሊጠይቅ መጣ፣ ሊያበድረኝ ሊለው አህያውን ስጠኝ ሊለው ማለት ነው። የለኝም አለው፣ የለም አለው። ከዛ አህያው ሲጮህ ሰማ። ይኸው እዚህ ታስሮ የለም እንዴ ሲለው እንዲያሰማም እንዴ የለኝም ማለትም የለም ማለትም አንዲ ነው። አለመስጠት ስለፈለገ የለኝም አለው ማለት ነው። በአጠቃላይ የለኝምም አልሰጥምም አንድ ናቸው። መከልከል ማለት ነው። መከልከል መብቱ ነው። ያ ሰውዬ የራሱ ገንዘብ እስከሆነ ድረስ የሰው ገንዘብ አይደለም። እና ፋፊ በዚህ ልትቀየም ይገባታል ብዬ አላስብም። ደግሞ ማትቀየም ብዬ ተስፋ አደርጋለሁ። ምክንያቱም በአሁን ሰዓት 5000 ሪያል የምሰጥበት አይደለም፣ በቃላት ራሱ ማምንበት ወቅት ላይ አይደለም ያለው ታቂቃ ማለት ነው። ምክንያቱም እኛ በቃላችን የምንገኝ ሰዎች ከስንት ከመቶች አንድ ነን ማለት ነው። ጓደኝነትም ቢሆን አንድ ይበቃል። አንድ እሱንም ደግሞ አላህ ሱብሃነሁ ወተዓላ ካጸደቀልን ታጸድቀልን አላህ ሱብሃነሁ ወተዓላ ታሳመረልን አንድ ጓደኛ የልብ ጓደኛ አዎ በቂ ነው ማለት ነው። ማንኛቸውም ሰው ከ social media ይደዋወላል፣ ይጻጻፋል። ማንኛቸውም ሰው ይሄ የሚጻጻፈው የሚደዋወለው ነው። እንደ ID ሰው ማለት ነው። እንግዲህ እኔ ID ሰው ነው ማንኛቸውንም የማወራው እንደ ID ሰው ነው። ሳወራም እኔ ID ሰው ሁኜ ነው የማወራው ማለት ነው። እንደዚህ በቃ እንትን ብዬ እንትን አልልም። ዛሬ ራሴንም የማምንበት ወቅት አይደለም። እንኳን ሌላ ሰው 5000 ሪያል አሳልፌ ልሰጥ። ደፋር ነሽ ፋፍዬ ማለት ነው። ዛሬ አላኩሽ እኮ ለራሴ ራሱ መልሼ ኪሴ ለማድረግ ራሴ የምሰርቀው ነው የሚመስለኝ ማለት ነው። በአሁን ባለሁበት ወቅት ማለት ነው። ብድርም ይሁን ራሴን በራሴ የማላምንበት ወቅት ላይ ሁኜ 5000 ሪያል መተሽ ስትጠይቂኝ ሀቂቃ የሆነ ነገር ላይ ላይ ዘፍ ያለብኝ ነው መሰለኝ ማለት ነው። ምክንያቱም 5000 ሪያል በጣም ከባድ ነው። 5000 ሪያል ደግሞ እንደ ወሬ የምናወራት አይደለችም። ቀለል አድርጋ እኮ ነው። 2 ወር 2 ወር ሰርቼ እሰጥሻለሁኝ። 2 ወር ናት። ምን አለባት እቺ እኮ የ2 ወር ስራ ናት እኮ አለች እኮ። እንዴ የ2 ወር ስራ አላለችም። ለእኔስ የኔ እናትዬ ወይ 10 ወር ነው የምትመስለኝ። የ5000 ሪያል የ10 ወር ነው የምትመስለኝ። እርግጥ አዎ 3 ወር ልትሆን ትችላለች፣ ወይም 2 ወር ከግማሽ ልትሆን ትችላለች። ግን ይቺ 5000 ሪያል ለፍተሽ ወልውለሽ ምን ብለሽ ነው የምታመጫት እንጂ እንደገና ብድግ አድርገሽ ሰተሽ ለሰው እንደገና አንተ ከሌ ከሌ ብድሬን አንጣ፣ አንተ ከሌ ከሌ ብድሬን አንጣ የምትይበት ወቅት አይደለም ያለ ነው ሀቢበት። አሁን ሾርጥ አለ፣ ምን አለ፣ መያዝ አለ፣ ብዙ ነገር አለ፣ ብዙ ጣጣ አለብን። ዛሬ እንኳን 5000 ሪያል የምንበዳደርበት አይደለም። 100 ሪያል ራሱ ወቅቱ አይደለም መበዳደር ማለት ነው። 100 ሪያል ራሱ ወቅቱ አይደለም፣ ለእኔ ወቅቱ አይደለም። እንኳን 5000 ሪያል ደፋር ነሽ። ለማንኛውም እኔ 5000 እንኳን የምሰጥበት አይደለም፣ 100 ሪያል የምሰጥበት ወቅቱ አይደለም። ኧረ ይቺ ልጅ ቋጣሪ ናት ልትሉ ትችላላችሁ። አዎ አሁን ጊዜ በበኩሌ አሁኖት ክፉ ልሆን ፈልጊያለሁ ማለት ነው። ምክንያቱም ከደግነት ክፉነት ይሻል ነው የሚመስለኝ ማለት ነው። በጣም አለቅጥ ደግሞ ሰዎችን ከተቀራረብሻቸው እንትን ተማርሻቸው እዚች ላይ ቁጭ ስለሚሉ ልክ እንደ ፋፊ መጥቶ ደግሞ ፋፊ ለምሳሌ ዛሬ 5000 ሪያል ጠይቃለች። ነገ ደግሞ አንዱ መጥቶ ሆ 10,000 ሊጠይቀኝ እኮ ነው። አይ ይሄ ሰው ዘንድሮ አለ ማና ይዞት ብሎሻል፣ እንዴት አመለኩሽ የምገኝ መስሎሻል አለ ዘፋኙ ነው። ሀዲያ ዘፋኙ ነው። እሺ የሰው አቅረን ዘነዘው የሚያድር የማያድሩበትን ቤት አያመሹበትም ይባላል ማለት ነው። እና ነፍሶቼ 5000 ሪያል ኧረ አሁን ድረስ ጆሮዬ ራሱ አልሰማም ነው የምለው። ኧረ አልሰማም ጆሮዬ ራሱ አልሰማም ማለት ነው። እንደገና ደግሞ በቃ ቀልዴን ነው ስትለኝ ምን መስሎም አልታየኝም ማለት ነው። ምክንያቱም ለእኔ 5000 ሪያል አሁን ቀልድም ሆነ ምርም አድርገው ቢጠይቁኝ እውነቱን ነው የምናገረው ማለት ነው። በአሁን ሰዓት ብድር በጣም ከባድ ነው። እኔ በበኩሌ ብድር አትበደሩ። ኧረ ኧረ እንደ ብድር የምፈራው ነገር የለኝም። በፊት ጊዜ እወስድ ነበረ ማለት ነው፣ እወስዳለሁ። ነገር ግን ያንን እስተመልስ ድረስ ያቃዤ ነበር ቢገርማችሁ ማለት ነው። ሀቂቃ ማለት ነው። የምወስደውም ቅርብ ከሆነችው ከፋጡማ ከጓደኛዬ ነበር ማለት ነው። እኔ እንጃ አሁን አሁን በቃ አሁን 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 በተለይ በቃ ባለሁበት ጊዜም ሆነ ባለሁበት ወቅት በሆነ እኔ እንጃ ዘመኑም ጋር ሆኖ ይሁን ራሴም እየከፋው ለህዲ ይሁን አላሁ አለም። አሁን ግን ብድርም እንዲበደር አልፈልግም፣ ብድርም እንዲያበድር አልፈልግም ማለት ነው። ሀቂቃ እውነቴ ነው ማለት ነው። ሀቂቃ ማለት ነው። ዛሬ ጊዜ እኔ እንጃ አበድረሽውም ወይም አበድረኸውም ተበድረሽም በስነ ስርዓቱ በጊዜው የምንመልስ ሰዎች የለንም ማለት ነው። ሀቂቃ ማለት ነው። ወላሂ በጣም ይከብዳል። እኔ እሳቀቃለሁ ማለት ነው። ተበድሬ እሱንም ጓደኛዬ ቅርብ ካልኳ ጓደኛዬ ተበድሬ እሳቀቃለሁ። ወይኔ ይህን ብር መቼ ይሆን የምመልሰው? ወይኔ ወቅቱ አለፈባት ይሆን የምን መሳቀቅ አለ። አሁን ግን እኮ ሰው ተበድሮ ማለት ነው ለሽ ነው አመት 2 አመትም ይቆያል። እንዲያውም ስልክም የሚዘጋም አለ። እና ስለዚህ ፋፍዬ በጣም ይቅርታ ጠይቅሻለሁኝ። እኔ ብድር መስጠትም አቁሜያለሁ ማለት ነው። ሀቂቃ ማለት ነው። አልሰጥምም፣ ወደፊትም አልሰጥምም። በተለይ ደግሞ እንደዚች 5000 ሪያል ደፋር ነሽ በይ። እኔ እኮ እንደው 500 ነው ወይስ 5000 ነው የሆነ አይደለ ውዥንብርብር ነበር ያለብኝ። ዲገሚው ዲገሚው ነበር እኮ አልኳት ማለት ነው። 5000 ሪያል ቀለል አድርገቻት። እንደ አንቺ የ2 ወር እኮ ናት፣ የወር ከግማሽ እኮ ናት አላለችኝም። ደፋር ፋፊ በብር ሳትንጭብኝ እሺ። እንግዲህ በብር ድርድር የለም ነፍሴ።
ሆ ልኑርበት በሰላም። እና ውዶችዬ እስቲ በማን ትፈርዳላችሁ ማለት ነው? እንዴ ቀልድ የሚሆን አሊያም ደግሞ ለመገመት የሚሆን ጠይቀኛለች። እኔ ደግሞ እውነቱን ነው የተናገርኩት። እስቲ በእኔ የምፈርዱት ነገር አላችሁ እና ፋፊ ደግሞ በዚህ አጋጣሚ ተተቀየመችኝ ያው ይቅርታ ብላለሁ ማለት ነው። ይቅርታ፣ ምክንያቱም እውነቱን ነው የተናገርኩት። በብር ነው የመጣሽብኝ፣ እውነቱን ነው የተናገርኩት። አልሰጥም ነው፣ ወደፊትም ልሰጥም አልችልም። አልሰጥም፣ አልሰጥም። ስለዚህ ሰላማችሁ ይብዛ ውዶችዬ። ያው ፍርዱን ለእናንተ ትቻለሁ። አሰላሙ አለይኩም ወራህመቱላህ በረካቱ። ሰላማችሁ ይብዛ። እወዳችኋለሁ። ለአላህ ሱብሃነሁ ወተዓላ ብዬ like፣ share፣ subscribe ለምታደርጉ ለምታበረታቱን ሽኩረን ለኩም ጀዛከላህ ኸይር እላለሁ። ሰላማችሁ ይብዛልኝ።